ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያም ዋና ዋናዎቹን እናስቀድም። የዞንና የወረዳ አመራሮች በጋራ በመሆን የራሳቸውን የሀገር ሽማግሌ አቋቁመው የቅማንት ጥያቄ አስተባባሪ ኮሚቴዎችን፣ የቅማንት ዲሞክራሲያዊ ፓርቲ አመራሮችንና ታጋይ ወጣቶችን ምህረት ማስገባት የሚል አጀንዳ ቀርጸው እየተንቀሳቀሱ ስለመሆናቸው መረጃ ደርሶናል። በሌላ በኩል በነ ዶክተር እንዳለው ልጅ አለም የተመራ የበጎ አድራጎት ማህበር በጭልጋ ወረዳና አካባቢው ለሚገኙ ተፈናቃዮች የሰብአዊ እርዳታ ማድረጉ ተገልጿል። በዚህ ጉዳይ መረጃ ይዘናል። ድፍን 2 ወራትን ባስቆጠረው የሩሲያና የዩክሬን ጦርነት ከሩሲያ ጎን እንሰለፋለን ያሉ በርካታ ኢትዮጵያውያን ወጣቶች አዲስ አበባ በሚገኘው የሩሲያ ኤምባሲ በር ተሰልፈው ስለመታየታቸው መረጃ ይዘናል። አብራችሁ ስትቆዩ እነዚህንና ሌሎችን መረጃዎች ታገኛላችሁ። ወደ ዝርዝሩ እናልፋለን። የዞንና የወረዳ አመራሮች በጋራ በመሆን የራሳቸውን የሀገር ሽማግሌ አቋቁመው የቅማንት ጥያቄ አስተባባሪ ኮሚቴዎችን፣ የቅማንት ዲሞክራሲያዊ ፓርቲ አመራሮችንና ታጋይ ወጣቶችን ምህረት ማስገባት የሚል አጀንዳ ቀርጸው እየተንቀሳቀሱ ነው ተባለም። በአመራሩ የግል ፍላጎት የተመረጡት የሀገር ሽማግሌዎችም አብዛኞቹ የብልጽግና ፓርቲ አባልና የቅርብ ሰዎች መሆናቸውን የመረጃ ምንጮቻችን ለጣቢያችን ተናግረዋል። የሽማግሌ ቡድኑ ጸሐፊ ሆኖ የተመረጠው ደግሞ ከተመረጡት አባላት ውጪ ቡድኑን ካዋቀረው አመራር መካከል መሆኑ ታውቋል። በማዕከላዊ ጎንደር ዞን በጭልጋና በላይ አርማጭሆ ወረዳ አመራሮች የጋራ ስምምነት ኃላፊነት የተሰጠው ይህ የሽማግሌ ቡድን ለቅማንት ሕዝብ የነጻነት ትግል ስለታገሉ ብቻ ከመኖሪያ ቤታቸውና ከስራ ቦታቸው ተሳደው ሕዝብ ውስጥ የተደበቁትን አስተባባሪ ኮሚቴዎች፣ የቅማንት ዲሞክራሲያዊ ፓርቲ አመራሮችና ወጣቶች ከባድ ወንጀል የሰሩና ቀላል ወንጀል የሰሩ ብሎ ከሁለት ከፍሎ ምህረት እንዲያስገባ መመሪያ ተሰጥቶታል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ አንድ የውይይቱ ተሳታፊ አመራር ይህ የሽማግሌ ቡድን የተቋቋመበት ዋና ዓላማ ህዝቡን ደጀን አድርጎ የተቀመጠውን የቅማንት ጥያቄ አስተባባሪ ኮሚቴ፣ የቅማንት ዲሞክራሲያዊ ፓርቲ አመራርና አባላት እንዲሁም ወጣት በምህረት ስም ከህዝቡ በመነጠል በህግ ተጠያቂ ማድረግና ጥያቄውን ባለቤት አልባ አድርጎ ታፍኖ እንዲቀር ማድረግ ነው ብሏል። ስማቸው እንዳይጠቀስ የፈለጉ መረጃ ሰጫችን አክለውም እነዚህ ምህረት የሚገቡ አካላት እስከ ሚያዝያ 21 2014 ዓ.ም ብቻ እንደሆነና ይህን በመንግስት የተቀመጠ ቀነ ገደብ ያሳለፈ የቅማንት ታጋይ በኃይል ለመምታትና ለመያዝ የፋኖ ታጣቂ ልዩ ኃይልና መከላከያ በጋራ እንዲዘጋጁ ትዕዛዝ መሰጠቱን ጠቁመዋል። ከሚያዝያ 21 ቀን ጀምሮ በሚከፈተው ዘመቻም ጭልጋና ላይ አርማጭሆ ወረዳዎች የዘመቻው ዋና አካል ሆነው መመረጣቸውን መረጃ ሰጫችን አጋልጠዋል። በነ ዶክተር እንዳለው ልጅ አለም የተመራ የበጎ አድራጎት ማህበር በጭልጋና አካባቢው ለሚገኙ ተፈናቃዮች የሰብአዊ እርዳታ ማድረጉ ተገለጸም። ዶክተር እንዳለው በማህበራዊ ትስስር ገጻቸው እንዳስነበቡት በጭልጋ ወረዳ የተለያዩ አካባቢዎች በክልሉ መንግስት ለተፈናቀሉና ንብረታቸው ለወደመባቸው ወገኖች 92 ሺህ ብር የሚያወጣ የሰብአዊ እርዳታ ማድረሳቸውን ገልጸዋል። 306 ለሚሆኑ የተለያዩ አስቸኳይ እርዳታ ፈላጊዎች ድጋፍ መደረጉን የገለጹት ዶክተሩ እርዳታውን ለማድረስ ታስቦ የነበረው ከወራት በፊት እንደነበርና ሂደቱ ፈታኝ ስለነበር መዘግየቱን አስታውቀዋል። ከላይ አርማጭሆ ወረዳ ዘራጌ ቀበሌን ጨምሮ በጭልጋ ወረዳ ኳቤር ሎምዬ ቀበሌ ውስጥ ለተፈናቀሉ ወገኖች 46 ኩንታል ማሽላ ለፋሲካ በዓል መዋያ እንዳከፋፈሉ ገልጸዋል። ዶክተር እንዳለው አክለውም በዚህ አካባቢ ያሉ ንጹሐን ወገኖች እንዴትና በምን ምክንያት እንደተፈናቀሉ እንዲሁም ስለደረሰው ጉዳት የተለያዩ ዓለም አቀፍ ሚዲያዎች በሳተላይት ምስል አስደግፈው በሰፊው የዘገቡት ጉዳይ ስለሆነ ስለ ክስተቱ ከዚህ ማተቱ ብዙም ፋይዳ የለውም ያሉ ሲሆን እየተፈጠረ ያለውን ችግር የሚመለከታቸው አካላት ከህዝቡ ጋር ተወያይተው እንዲፈቱ መክረዋል። የአካባቢውን የቀደመ ሰላም ለመመለስ በአንድነት ቆሞ ህዝብ የሚበድሉ ጉልበተኞችን ማውገዝና ንጹሐንን መደገፍ ያስፈልጋል ያሉት ዶክተር እንዳለው ለዚህ ሰብአዊ እርዳታ እጃቸውን ለዘረጉ ወገኖች ምስጋና በማቅረብ በቀጣይም አጠናክረው እንዲቀጥሉ ጥሪ አቅርበዋል። በዚህ ጉዳይ መረጃ የሰጡን ድጋፍ የተደረገላቸው ወገኖች መንግስት በጭልጋ አካባቢ ተፈናቃይ የለም ብሎ ረጂ ተቋማትን ሲያስመልስ የቆየ ቢሆንም በነ ዶክተር እንዳለው የሚመራው ድጋፍ ሰጪ ድርጅት ግን ያለውን ችግር በራሱ መንገድ አጣርቶ በህይወታችን ደርሷል ሲሉ ምስጋናቸውን ገልጸዋል። ከዚህ መልካም ተግባር በተቃራኒው በጎንደር ህብረትና በክልሉ ብልጽግና የጋራ ጥምረት ድጋፍ እየተደረገለት የሚንቀሳቀሰው የጠገዴ አርማጭሆ በጎ አድራጎት ማህበር ከተመሰረተበት ጊዜ አንስቶ በየጦር ግንባሩና በየመድረኩ እየተገኘ በበጎ አድራጎት ማህበር ስም በቅማንት ህዝብ ላይ እየደረሰ ያለውን ግፍ በሞራል፣ በገንዘብና በጉልበት ጭምር እያገዘ እንደሚገኝ ይታወቃል።
የአማራ ክልል መንግስት በክልሉ ውስጥ ያለውን የብሔር ብዝሃነት አክብሮ ባለመሄዱ ክልሉን ምስቅልቅሉን አውጥቶታል ተባለም። የክልሉ መንግስትና ጽንፈኛ ልሂቃኖቹ በክልሉ የሚገኙ ህዝቦችን መብት ከመርገጥ አልፈው ከአጎራባች ክልሎችና ህዝቦች ጋር እየተናከሱ ነው የሚሉ ዜጎች፣ በክልሉ ውስጥ በየጊዜው የሚነሱትን የተለያዩ ህዝባዊ የመብት ጥያቄዎች በሰከነ አእምሮና የሀገሪቱንና የክልሉን ህገ መንግስቶች መሰረት በማድረግ በሰላም ከመፍታት ይልቅ በተደጋጋሚ የኃይል አማራጮችን እየተጠቀመ ነው ብለዋል። አስተያየት ሰጪዎች አክለውም የአማራ ክልል መንግስት የቅማንትን ህዝብ ከ1999 ብሔራዊ ህዝብና ቤቶች ቆጠራ በማን አለብኝነት በግላጭ በመሰረዙ ምክንያት ተከትሎ የተነሳውን የቅማንት ህዝብ መሰረታዊ የህልውና ጥያቄ በእልከኝነት ተነሳስቶ ላለፉት 13 ዓመታት የተለያዩ የማፈኛ ዘር ተኮር ጥቃቶችን ሲያደርግ ሲቆይ ሃይባይ በማጣቱ ህዝቦችን የመንከስ አድማሱን አስፍቶ ወደ ኦሮሞ፣ ጉምዝ፣ አገው፣ ትግራይ ወዘተ አስፋፍቷል ሲሉ ገልጸዋል። በዚህ ተናካሽነቱ ክልሉንና የክልሉን ህዝብ በሌላው ኢትዮጵያዊ ዘንድ እንዲጠላ አድርጓል ያሉን አንድ ስማቸው እንዳይጠቀስ የፈለጉ ምሁር፣ ክልሉ ህግና ስርዓትን ከማስጠበቅ ይልቅ ታጣቂዎችን በቀረርቶና ሽለላ እየቀሰቀሰ ፋኖ የሚባል ኢመደበኛ ጦር እስከ አፍንጫው አስታጥቆ በክልሉና ከክልሉ ውጪ በሚገኙ ህዝቦች ላይ ግፍ እየፈጸመ ይገኛል ብለዋል። የአማራ ክልል ታጣቂዎችና ዘራፊዎች በቅማንት ህዝብ ላይ በቃላት ለመግለጽ የሚያዳግት ስቃይ እያደረሱበት ይገኛሉ። በወሎ ኦሮሞዎች ላይም ተደጋጋሚ የጭፍጨፋ ዘመቻዎችን በማድረግ በርካታ ሰብአዊና ቁሳዊ ጉዳት አድርሰዋል። በአዊ አገው ዞን በላያ ተብሎ በሚጠራው አካባቢ የሚኖሩ አገዎችን በመግደልና በማፈናቀል ንብረታቸውን ዘርፈዋል። ጉሙዞችን ሙሉ በሙሉ በሚባል ደረጃ ከመተከልና አካባቢው አጽድተዋል። እንዲሁም ወደ ትግራይና ኦሮሚያ ክልሎች ታጣቂዎችን አዝምተው አያሌ ጥፋት ፈጽመዋል የሚሉ ወገኖች በርካቶች ናቸው። የአማራ ክልል መንግስት ባለስልጣናትና ልሂቃኖቻቸው የሁከትና ብጥብጥ ተግባር የሚመነጨው ጽንፈኛ ቅማንት፣ ጽንፈኛ ጉምዝ፣ ጽንፈኛ ኦሮሞ ወዘተ የአማራ ጥላቻን አንግበው ሊያጠፉት ተነስተዋል ከሚለው በመርዝ የተለወሰ ስብከታቸው መሆኑን በርካታ ምሁራን በተደጋጋሚ ሲመሰክሩ መቆየታቸው አይዘነጋም። በመሆኑም በኢትዮጵያ ውስጥ ለሚፈጠሩ ችግሮች ከፍተኛውን ድርሻ የሚወስዱት የአማራ ክልል ባለስልጣናትና ልሂቃን ወደ ቀልባቸው ቢመለሱና ክልሉን ባያምሱት መልካም ነው ሲሉ አስተያየት ሰጪዎቻችን አሳስበዋል። ድፍን 2 ወራትን ባስቆጠረው የሩሲያና የዩክሬን ጦርነት ከሩሲያ ጎን እንሰለፋለን ያሉ በርካታ ኢትዮጵያውያን ወጣቶች አዲስ አበባ በሚገኘው የሩሲያ ኤምባሲ በር ተሰልፈው መታየታቸው ዛሬም አነጋጋሪ ሆኖ ቀጥሏል። ከሩሲያ ጎን ተሰልፈው ዩክሬንን ለመውጋት የትምህርትና ሌሎችንም ማስረጃዎች ይዘው አዲስ አበባ በሚገኘው የሩሲያ ኤምባሲ በር በብዛት ተሰልፈው የሚታዩ ወጣቶች በሀገራቸው ተስፋ ስለመቁረጣቸው አንዱ ማሳያ ነው እያስባለውም ይገኛል። የኢትዮጵያን የቁልቁለት ጉዞ በዓለም ላይ ከፍ አድርጎ ያሳየ ነው በተባለው በዚህ ከራሻ ጎን ተሰልፈን ዩክሬንን እንዋጋለን ሰልፍ በርካቶች በዚህ ሰበብ ከሀገር በመውጣት በዛው እድላቸውን ለመሞከርና ወደ ሌሎች ሀገሮች ለመሸጋገር ማሰባቸውንም በግልጽ ተናግረዋል። ኤምባሲው ከመደበኛው የኮንስላር ስራዎች ውጪ እንዲህ አይነት ስራዎችን መስራት እንደማይችል ቢገልጽም የራሻ የደህንነት ሰዎች ከመንግስት ጋር ተስማምተው ከኢትዮጵያ አጋዥ ወታደር ለመመልመል አዲስ አበባ ውስጥ እየተንቀሳቀሱ እንደሚገኙ ታማኝ የመረጃ ምንጮች እየገለጹ ነው። እነዚህ ታማኝ የመረጃ ምንጮች እንደሚሉት ከሆነ ኤምባሲው ወታደር ለመመልመል የቅጥር ማስታወቂያ ማውጣት ስራዬ አይደለም ይበል እንጂ ቪዛ ጭምር እያዘጋጀ እንደሆነ ታውቋል። ቢቢሲና ሌሎች በርካታ ማህበራዊ ሚዲያዎችን ጨምሮ በቦታው ድረስ ተገኝተን አጣራነው ባሉት መረጃ መሰረት በኤምባሲው በር ተሰልፈው የሚታዩት ሰዎች ሁሉም ወንዶች ሲሆኑ ከመንግስት የተሰናበቱ ወታደሮችና ከተለያዩ ዩኒቨርሲቲዎች ተመርቀው ስራ ያጡ ወጣቶች እንደሚገኙበት ተረጋግጧል። ወጣቶች በኑሮ ውድነትና በስራ አጥነት ምክንያት ተሳቀውና በሀገራቸው የወደፊት ዕጣ ፈንታ ተስፋ ቆርጠው ለራሻ ሂደን እንዋጋለን ስለማለታቸው የኢትዮጵያ መንግስት እስካሁን ያለው ነገር ባይኖርም በብዙ የፖለቲካ ልሂቃን ዘንድ በሁሉም ዘርፍ የሀገሪቱን ውድቀት እንደሚያሳይ ተደርጎ ተወስዷል። በቅርቡ በታላቋ ብሪታንያና ሩዋንዳ መካከል ስደተኞችን በሚመለከት የተደረሰውን ስምምነት ኤርትራ አሳፋሪ ነው ስትል አጣጣለች። የገንዘብ ማበረታቻ በመስጠት የአፍሪካን ሀገራት ትብብር መጠየቅ እርካሽና ስነ ምግባር የጎደለው እቅድ ነው፣ ይህንንም ሙሉ በሙሉ መቃወምና መጸየፍ ይገባል ሲል የኤርትራ ኮሚኒኬሽን ሚኒስቴር ሰኞ ዕለት ባወጣው መግለጫ ኮንኖታል። ባለፈው ሳምንት በብሪታንያ ጥገኝነት የሚጠይቁ ስደተኞች ጉዳያቸው እስኪጣራ ድረስ ወደ ምስራቅ አፍሪካዊቷ ሀገር እንዲላኩ ስምምነቱን ኪጋሊ ላይ የተፈራረሙት የብሪታንያው የሀገር ውስጥ ሚኒስትር ፕሪቲ ፓቴልና የሩዋንዳው የውጭ ጉዳይ ሚኒስትር ቪንሰንት ቢሩታ ናቸው።
ከኤርትራ በተጨማሪም ተቃውሞ እየገጠመው ያለው ይህ የብሪታንያና የሩዋንዳ ስምምነት ብሪታንያ ተግባራዊነቱን ለማመቻቸት 120 ሚሊዮን ፓውንድ ወይም 156.9 ሚሊዮን የአሜሪካን ዶላር መድባለች። የተባበሩት መንግስታት የስደተኞች መርጃ ድርጅት በበኩሉ የስደተኞችን ጉዳይ በተመለከተ ብሪታንያ እያደረገችው ያለውን ኃላፊነትን አሳልፎ መስጠት ተቀባይነት የለውም ብሎታል። ውድ ተመልካቾቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።